بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: وقوله تعالى الله ማለቱም ነው። وقالت اليهود زمن
واصبر لحكم ربك، واصبر لحكم.
واصبر لحكم ربك فإنك بأعيننا. واصبر ታገስ፣ لحكم ربك ለጌታ ፍርድ ታገስ፣ فإنك አንተ بأعيننا በአይኖቻችን ስር ነህ። ይሄ ኸጣቡ ለነቢያችን ዓለይሂ ሰላቱ ወሰላም ነው አላህ እያናገራቸው ያለው። ወስቢር አላቸው፣ ታገስ፣ ለሑክሚ ረቢከ ለጌታ ፍርድ። የአላህ ፍርድ ወደ ሁለት ይከፈላል። አንደኛው ሸርዒ የሆነ የአላህ ሑክም ነው። ሌላኛው ከውንይ የሆነ የአላህ ሑክም ነው። ሸርዒ የሚባለው ትእዛዛቱና ክልከላዎቹ ናቸው። ሸሪዓዊ የሆኑ ትእዛዛዎች እንዲሁም ደግሞ አላህ ስብሓነሁ ወተዓላ የከለከለን ነገር ይሄ በድምሩ ምን ይባላል? ሸሪዓዊ ፍርድ ይባላል። ሸሪዓዊ ሑክም፣ ይህንን ስሩ ይህንን አትስሩ የተባለው ማለት ነው። ሌላው የአላህ ሑክም ደግሞ ምንድነው? የተለያዩ የሆኑ በቀደር የሚመጡ የሆኑ የአላህ ውሳኔዎች አሉ። ትሞታለህ፣ ትወድቃለህ፣ ታልፋለህ፣ ታገኛለህ፣ ታጣለህ የተባለ የአላህ ፍርድ ማለት ነው። ይሄ የሁለተኛው የአላህ ፍርድ አንድ ሰው እንዴት ነው ለዚህ ለአላህ ፍርድ መገዛት የሚችለው ከተባለ አለመበሳጨት፣ አለመወራጨት ነው። የመጣውን የአላህን ፍርድ ቀደር በምን መቀበል ማለት ነው? አልሐምዱሊላህ ብሎ መቀበል። ፈስቢር ታገስ፣ ለሑክም ረቢከ ለጌታ ፍርድ ይላል። ለጌታ ፍርድ የመጀመሪያው የአላህ ፍርድ ምንድነው እያልን ነው? ሸሪዓዊ ፍርድ። ሁለተኛውስ ከውንይ የሆነው የአላህ ፍርድ። ሸሪዓዊ ፍርዱ እንዴት ነው መታገስ የምንችለው? ያዘዘውን በመታዘዝ የከለከለውን በዚህ አይነት ነው መሰበር የሚቻለው ለሸሪዓዊ ፍርዱ ማለት ነው። ከውንይ ለሆነው ፍርዱስ እንዴት ነው መሰበር የሚቻለው? አላህ ያመጣውን ነገር አልሐምዱሊላህ ብሎ መቀበል፣ አለመበሳጨት፣ አለመበሳጨት ይሄ ነው። ስለዚህም ይሄ ፈስቢር ማን ነው ያለው? ወስቢር ለሑክም ረቢክ ነው ያለው። ወስቢር ለሑክም ረቢክ የሚለው ሶስቱንም የሰብር አይነቶች ያካትታል አያካትትም? ከዚህ በፊት የሰብር አይነቶች ሶስት አይተናል። ልባችሁ ሶስት የሰብር አይነቶች አይተናል። አንደኛ በአላህ ትእዛዝ ላይ፣ ሁለተኛ ከአላህ ማዕሲያ መሰበር። ከማዕሲያው መሰበር እንዴት ነው? ባለ መተግበርና በመራቅ ማለት ነው። ሶስተኛው የሰብር አይነት ደግሞ ያየነው ምን ነበር? የተለያዩ የሆኑ ችግሮች ቀደር በሆነ መልኩ ሲከሰቱ ለነዛ ችግሮች ትዕግስት ማድረግ ይሄ ነበረ። ታዲያ እዚህ የቁርአን አንቀጽ ላይ ወስቢር ለሑክም ረቢክ ሲል ሶስቱንም የሰብር አይነቶች ያካትታል አያካትትም ነው ጥያቄ። ያካትታል። ወስቢር ለሑክም ረቢክ ሲል የአላህ ሑክም ሁለት አይነት ነው ማለት ነው። ሑክም ሸርዕያና ከውንያ ነው አይደል? ሸርዕያ ያልን ጊዜ ሁለቱን አይነቶች እኮ ያካትታል። الصبر على الطاعة والصبر عن المعصية። በጣዓ ላይ መሰበርና ከማዕሲያ መታገስን ሁለቱን ያካትትልናል። حكم الشريعة የሸሪዓዊ ፍርዱ ማለት ነው። ከውንይ የሆነ ፍርዱ ደግሞ የተለያዩ የሆኑ ችግሮች መራር የሆኑ ነገሮች በመጡ ጊዜ እነዛን ነገሮች ዋጥ ማድረግና ለአላህ ሲሉ ችሎ ማለፍ እነዚህ እነዚህን ያካትትልናል ማለት ነው። ስለዚህ ወስቢር ለሑክም ረቢክ ከሚለው ከአላህ ቃል የወጣ የሰብር አይነት የለም ማለት ነው። የወጣ የሰብር አይነት የለም። ሁሉም የሰብር አይነት እዛ ውስጥ ተገኝቷል። እንግዲህ አላህ መልእክተኛውን ዓለይሂ ሰላቱ ወሰላም ምን ብሏቸው ነበረ? ያ አዩሃ ረሱሉ በልግ ማ ኡንዚለ ኢለይክ፣ አንተ መልእክተኛዬ ሆይ አለ፣ ወደ አንተ የተወረደውን ማ ኡንዚለ ኢለይከ ሚን ረቢክ፣ ከጌታህ ዘንድ ወደ አንተ የተወረደውን አድርስ አላቸው። ኡድዑ ኢላ ሰቢል ረቢክ፣ ወደ ጌታህ መንገድ ተጣራ አላቸው። ይሄ ምንድነው? ምን አይነት ሰብር ነው? በዚህ ላይ ረሱሉ ዓለይሂ ሰላቱ ወሰላም ቢቆሙ ምን አይነት ሰብር ነው የሚሆነው? الصبر على طاعة الله، الصبر على الأوامر፣ በትእዛዛት ላይ በአላህ ጣዓ ላይ መሰበር ነው የሚሆነው። ሌላ ቦታ ላይ ምን አላቸው? ወላ ተኩነነ ሚነል ሙሽሪኪን፣ ከሙሽሪኮች እንዳትሆን ይላቸዋል። ከሙሽሪኮች እንዳትሆን በሚለው መሰረት ረሱሉ ዓለይሂ ሰላቱ ወሰላም ከሽርክ ሲቆጠቡ በምን አይነት ነገር ላይ መሰበር ነው የሚሆነው? الصبر عن معصية الله፣ አላህን ከማመፅ ወይም ደግሞ الصبر عن النواهي ማለት ከተከለከሉ ነገሮች መሰበር ነው የሚሆነው። ሌላው ደግሞ ረሱሉ ዓለይሂ ሰላቱ ወሰላም ህዝቦቻቸው የተለያዩ የሆኑ አዛዎችን ሲያደርጉባቸው ንግግራዊ የሆነና ድርጊታዊ የሆነ አዛ በሁለት ይከፈላል። ንግግራዊ አለ፣ ድርጊታዊ አለ። አንዳንዱ ሰው አዛ የሚያደርገው በንግግሩ ነው፣ በወሬው ማለት ነው። ወሬ ያሰራጫል፣ ያልተባለ ይላል፣ የተባለውን ይቀይራል፣ ይለውጣል፣ ንግግር ያጓልዳል። ንግግር ያጓልዳል። ትንሽ የተነገረውን ይሄ ለማለት ከዚህ ውስጥ ይሄን እናገኛለን፣ ይሄ ለማለት ከዚህ ውስጥ ይሄን እናገኛለን እያለ ንግግር ማዋለድ ይጀምራል። ስለዚህም አዛ ንግግራዊና ተግባራዊ ተብሎ በሁለት ይከፈላል። አዛ ረሱሉ ዓለይሂ ሰላቱ ወሰላም ንግግራዊ በሆነ አዛ እንዲሁም ደግሞ ተግባራዊ በሆነ አዛ ያረጓቸው ነበር፣ ያስተቃዩአቸው ነበር፣ ያስቸግሯቸው ነበር። ንግግራዊ ከሆነው ውስጥ እሳቸውን መወረስ፣ ማላገጥ፣ በሳቸው ሰዎችን ከሳቸው ማሸሽና አትቅረቡት የመሰለ ንግግር መናገር፣ ይሄ በአጎታቸው ጭምር ሲሰራ የነበረ ነው። አቡ ለሀብ ነቢዩን ዓለይሂ ሰላቱ ወሰላም ጀርባቸውን እየተከተለ እየሄደ ይሄ እብድ ነው እንዳትሰሙት እያለ ይል ነበር። አንድ ሰው ከማንም በላይ ስለሱ ቤተሰቦቹ መመስከር ከጀመሩ ተቀባይነት ይኖረዋል። እሱ አጎቱ ነው፣ ከማንም በላይ ያውቀዋል ተብሎ ይገመታል ማለት ነው። በዚህ አይነት አጎታቸው ጭምር አዛ ያደርጋቸው ነበረ። አንዱ ደግሞ ሌላኛው ተግባራዊ በሆነ መልኩ የተደረጉት የሆነ አዛ ነው። ተህተ አልካዕባ ረሱሉ ዓለይሂ ሰላቱ ወሰላም ሀገር ሰላም ነው ብለው በዛ በሰላም በሆነ መሬት ላይ ስጁድ ባደረጉበት ከጀርባቸው ላይ የተለያዩ የሆኑ የግመል የወለደበትን እንግዲህ ልጅ ምናምን ነገር ይህንን ከጀርባቸው ላይ ጥለውባቸዋል። እሳቸው ስጁድ እያደረጉ እያለ ማለት ነው። ይህ ቡኻሪ ያወሩት ሐዲስ ነው። እንዲህ ያለ አዛ ደርሶባቸዋል። ታዲያ አንድ ሰው በዳዕዋ ላይ ሲሆን በአላህ መንገድ ላይ ጥሪ ያደርጋለሁ ሲል ሶስቱንም የሆኑ ሰብሮች ነው ማስተናገድ ያለበት ማለት ነው። አንደኛ ኡድዑ ኢላ ሰቢል ረቢክ የሚለውን ወደ ጌታ መንገድ ተጣራ ቢልሕክመቲ ወልመውዒዘቲ ልሐሰና፣ ይሄ ግድ ይለዋል። ሁለተኛ አላህ ከከለከለው ነገር በዚህ ዙሪያ መከልከል ይኖርበታል። ሶስተኛ አላህ የመጣበትን የጅላጅሎች ደግሞ መከራ አዛ በንግግርም ይሁን በተግባር ይህንን መሸከምና መቻል ይኖርበታል።
ሰዎች በእነሱ የሰፈህ ሁኔታ ላይ ይሄ የጅል ሐሳባቸው ላይ አብረህ ከተስማማሃቸው ያከብሩሃል። የጅል ሐሳባቸውን ከነቀፍክ ደግሞ የፈለክ ትልቅ ሰው ብትሆን ለማዋረድ ነው ጥረታቸውን የሚያደርጉት ማለት ነው። የፈለክ ትልቅ ሰው ብትሆን ረሱሉ ዓለይሂ ሰላቱ ወሰላም ለአላህ ስጁድ ባደረጉበት እንደዚህ አዛ ሲደረጉ በዛ እሳቸው ትልቅ ሆነው ሳሉ ቀብለ ንቡዋ ሰው ሁላ ወደ እሳቸው የሚመጣ ሰው ሁላ የሚያማከራቸው ታማኝ ሰው ሆነው ሳሉ ከነብይነት በኋላ ለአላህ ስጁድ ባደረጉበት አንድም ሰው ባልበደሉበት አዛ ባላደረጉበት ይህ ሁሉ አዛ ይቀበሉ ያስተናግዱ ነበር። ምን ከመሆኑ ጋር ምናልባትም አንድ የሆነ ቆሻሻ ሰው ቢመጣና እዛ አካባቢ ቢደርስ እነሱ አማን ነው የሚያደርጉት። የአባታቸውን ገዳይ ካዕባ አጠገብ አግኝተው አይነኩት። ለምን? ለካዕባ ቦታ አለን ክብር አለን ብለው ስለሚሉ ማለት። ነገር ግን ለነቢዩ ዓለይሂ ሰላቱ ወሰላም ክብር መስጠት አቃታቸው። ለምን? ለምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም እነሱ ያሉበትን ሽርክ ስለሚነቅፉባቸው ነው። ሱብሃንአላህ። አንድ ቆሻሻ የሆነ ሰው ካዕባ አጠገብ ቢያገኙት ነቢዝ የሚባል መጠጥ አላቸው። ያንን ነቢዝ የሚባለውን መጠጥ ጋብዘውት ከዘምዘም ውሃ አጠጥተውት አክብረውት ተንከባክበውት ነበር የሚሸኙት። እንኳን አይደለም ስጁድ አድርጎ እዛው ስጁዱ ላይ ሊመቱት ሊደበድቡት ይቀርና ማለት ነው። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ይሄ ሁሉ አዛ አድርገዋቸዋል። ወደ ጣኢፍ ሰዎች የሄዱ ጊዜ የሚሆነው የዚህ አይነቱ ጊዜ ነው። የእነሱን እብዶቻቸውንና ሞኝ ሞኝ የተባለውን ሁላ በግራና በቀኝ አሰልፈው ረሱሉ ዓለይሂ ሰላቱ ወሰላም መንገድ ሲሄዱ በድንጋይ አጣድፈዋቸዋል ማለት ነው። ቀርነ ሰዓሊብ የሚባል ቦታ ላይ ሲደርሱ እስከነቁ ድረስ ካሉበት ከሆነ ማሸለብ ሁኔታ ዋስቢር ለሑክም ረቢከ ለጌታ ፍርድ ታገስ፣ ፈኢነከ አንተ ቢአዕዩኒና በአይኖቻችን ስር ነህ። አንተ በአይኖቻችን ስር ነህ ማለት አንተን የምንጠብቅህ ነህ፣ በጣም በከፍተኛ በሆነ ጥበቃ ማለት። ዞሮ ዞሮ እዚህ ላይ የምናገኘው ምንድን ነው? አላህ Subhanahu Wa Ta'ala ኢስባቱ العين لله ዓይንን ለአላህ ማስበት ነው። ቢአዕዩኒና ብሎ ነው የመጣው አይደለም? ይሄ ቢአዕዩኒና ብሎ የመጣው በጀምዕ ነው። በሐዲስ ውስጥም እንደዚሁ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ደጃልን ሲገልጹ ኢነሁ አዕወር እሱ አንድ አይና ነው፣ ወኢነ ረበኩም ለይሰ ቢአዕወረ ጌታችሁ አላህ አዕወር አይደለም ብለው ጌታችሁ አላህ አንድ አይና አይደለም። አላህ Subhanahu Wa Ta'ala ፈኑስቢቱ ለሁ ዐይነይኒ ሁለት አይን እናሰብታለን ቢላ ዚያዳ። የሚቀጥለው ምንድነው የሚለው? وحملناه على ذات ألواح ودسر تجري بأعيننا جزاء لمن كان كفر። وحملناه እሱን ተሸከምነው ይላል። ተሸከምነው ማለት ወሰድነው። በምን ላይ? على ذات ألواح፣ على ላይ ذات ألواح የጣውላዎች ባልተቤትና ودسر የማያያዣ ሚስማሮች ባልተቤት በሆነችው ሰፊና ላይ። ወሐመልናሁ ሐመልናሁ ማለት ተሸከምነው ማለት ነው። አሁን የተፈለገው ወሰድነው አሳፈርነው ማለት ነው። በምን ላይ? ይሄ ስለ ኑህ ነው። ሃኡ ضሚሩ ሐመልናሁ ሲል ኑህ ላይ ነው የሚመለሰው። አላ ዛቲ አልዋሕን በአልዋህ ባልተቤት የሆነች፣ አልዋህ ማለት ለውሕ የእሱ ጀምዕ ነው፣ ጣውላዎች ማለት ነው። ወዱሱር የሚስማሮችም ባልተቤት በሆነች ሰፊና ላይ፣ አላ ላይ ዛቲ አልዋህ ሰፊነትን ዛቲ አልዋህ ሰፊና ላይ የምን ባልተቤት የሆነች የጣውላና የሚስማር። የምን ማለት በጣውላ በሚስማር የሰራት ማለት ምንም እንደው ውሃ የሌለበት ስፍራ ላይ ነብዩላህ ኑህ ዓለይሂ ሰላቱ ወሰላም ሰፊና ለመስራት ጣውላና ሚስማር ይዘው መጥተው ይቀጠቅጡ ነበር። ይሄ ደግሞ ዛሬ እብደቱ ባሰበት አይደለም። በደረቅ መንገድ ላይ በሰፊና ሊሄድ ፈለገን ምን እየሰራ ነው እያሉ ከግራ ከቀኝ ሆነው ከበው መሳቅ ጀመሩ። إن تسخروا منا ከኛ ብታላግጡ فإنا نسخر منكم كما تسخرون፣ እኛም እኮ የምናሾፍበት ቀን ይመጣል እናንተ ዛሬ እንዳሾፋችሁት ቢጤ አላቸው። መጣ መቼ ይቀራል። ይሄ ሰፊናው የተሰራው በአላህ ስብሓነሁ ወተዓላ ትእዛዝ ነው። ወስነዒል ፉልካ ያችን ዶን ስራ ቢአዕዩኒና በእኛ በቁጥጥራችን እኛ እያየን፣ ወዋሕይና በእኛው ትእዛዝ እንዴት አድርጎ እንደሚሰራ አላህ ስብሓነሁ ወተዓላ ነበር ያሳወቀው ማለት። እንጨትና ሚስማር አድርጎ ጣውላዎቹ እንዲያያዙ መሳሚሮች ግድ አንተ የምታውቀው ሚስማር መሆን የለበትም፣ ቀጥ ያለ ማያያዣ ሊሆን ይችላል። ሁለቱ ጣውላዎች እንዲያያዙ የተመታ ነገር ነው ሚስማር ማለት። ተጅሪ ቢአዕዩኒና፣ ተጅሪ ዋናው ይሄ ነው፣ ትሄዳለች ቢአዕዩኒና በእኛ አይኖች። እዚህ ነው ዋና የተፈለገው። አላህ ስብሓነሁ ወተዓላ ለሁ ዓይናኒ ሁለት አይን አለው። ይህንን ታሰብታለህ። ፈኢነከ ቢአዕዩኒና የባለፈው ከዚህ ቀደም ያለፈው፣ አሁን ደግሞ ተጅሪ ቢአዕዩኒና። الآية الثالثة وألقيت جزاء ምንዳ የሆነ ሲሆን ሊመን ለሰው ካነ ለነበረ ሰው ኩፊር ተክዶ ለነበረ ሰው ጀዛእ ሲሆን። ምንድን ነው ያለው ቁርአኑ ላይ? ተጅሪ ቢአዕዩኒና ጀዛአን ሊመን ካነ ኩፍር። ተጅሪ ትሄዳለች ነው፣ ቢአዕዩኒና በእኛ እይታ እኛ እያየናት፣ ተጅሪ ቢአዕዩኒና በአይኖቻችን ትሄዳለች ማለት እኛ እያየናት ትሄዳለች። ምን ላይ? على الماء الذي نزل من السماء ونبع من الأرض ከሰማይ በወረደውና ከመሬት በፈለቀ በሆነው ውሃ ላይ። ያ ውሃ ለምን መጣ ከተባለ ጀዛአን ምንዳ ሲሆን ሊመን ካነ ኩፊር ለተካደ ለሆነው ሰው። ማን የተካደው ሰው? ኑህ ዓለይሂ ሰላቱ ወሰላም። ዱዓ አድርገው ስለነበረ ነው። አኒ መግሉቡን ፈንተሲር፣ እኔ በእነዚህ ሰዎች የተሸነፍኩ ሆኛለሁና ጌታዬ አንተ እርዳኝ አሉ። አላህን እንግዲህ አንተ ተበቀልልኝ አሉት። አላህ ምንድነው የሚለው? ፈፈተሕና አብዋበ ሰማኢ ቢማኢን ሙንሀሚር። ፈፈተሕና ከፈትን ይላል። አብዋበ ሰማኢ የሰማይ በራፎችን፣ ቢማኢን በውሃ፣ ሙንሀሚር በጣም በሚንቧቧ በሆነ፣ ወፈጀርና አልአርض ዑዩነን መሬትንም ምንጭ አድርገን ሰነጣጠቅናት በየቦታው። ሱብሃንአላህ ይሄ ገለጻ በጣም ከባድ ነው። ወፈጀርና ዑዩን አልአርض ቢል ኖሮ የመሬትን ምንጮች ሰነጠቅናቸው ማለት ነበር። አሁን ግን አላህ ያለው ምንድነው? መሬትን ራሷን ምንጭ አድርገን ሰነጠቅናት። በየቦታው ምንጭ ምንጭ ሆኖ ፈነዳ እንዳለ መሬቱ። ወፈጀርና አልአርض ዑዩነን። ፈጀርና ማለት እኮ ተፍጂር ታውቃላችሁ? አሁን ፍንዳታ በየቦታው ያለው ፍንዳታ ተፍጂር ይባላል። ወፈጀርና አልአርض ማለት እየፈነዳ ነው፣ መሬቱን እያፈነዳው ነው። ልክ እንደ ቦምብ ሲፈነዳ አይታችሁ፣ ልክ እንደዛ ቢል መሬቱን እያፈነዳ ነው የወጣው። ወፈጀርና አልአርض ዑዩነን ፈልተቀ አልማእ ዐላ አምሪን ቀድ ቁዲር፣ መጀመሪያውኑ ተወስኖ በነበረ ጉዳይ ላይ ውሃው ተገናኘ ሄዶ የሰማዩና የመሬቱ ነው። ኸይር። ወአልቀይቱ ዐለይከ መሐበተን ሚኒ ወሊቱስነዐ ዐላ ዐይኒ። ወአልቀይቱ ዐለይከ በአንተ ላይ ጣልኩኝ፣ መሐበተን ሚኒ ከኔ የሆነን ውዴታ። መሐበተን ሚኒ ማለት እኔ ወደድኩህ ለማለት ነው የሚል ተፈስሯል ከዑለሞች ዘንድ። ሌሎቹ ደግሞ መሐበተን ሚኒ ማለት ከኔ የሆነን ውዴታ ማለት መሐበተን ሚን ናስ ከሰዎች ዘንድ እንድትወደድ አደረግኩ። አነ መን ረአከ አሐበክ ያየህ ሁላ ይወድሃል ነው። በሁለቱም ማዕና ብንወስደው ምን ችግር አለው? መሐበተ ሚኒ የኔንም ውዴታ ሰጠውህ ሰዎችም እንዲወዱህ አደረግኩ። ሁለቱንም የሚሰበስበው ይሄ ነው። ይሄ ለማን ነው? አልቀይቱ ዐለይከ መሐበተ ሚኒ የተባለው ማን ነው? ሙሳ ዐለይሂ ሰላቱ ወሰላም። ወአልቀይቱ ጣልኩኝ ዐለይከ በአንተ ላይ መሐበተ ሚኒ ከኔ የሆነን ውዴታ፣ ከኔ የሆነን ውዴታ በአንተ ላይ ጣልኩኝ ማለት አስወደድኩህ ማለት ነው ብለው ፈሰሩ ሌሎቹ። ሌሎቹ ደግሞ ወደድኩህ ማለት ነው ብለው ፈሰሩ። እኛ መጣንና ሁለቱ ቢሰበሰብ ምን ችግር አለው አለ። ሁለቱ ማን ማን? እኔም ወደድኩህ ወደ ሰዎችም አስወደድኩህ እንድትወደድ አደረግኩ። ይሄ አላህ እንደወደደው እርግጥ ነው አይደለም እንዴ? አላህ ባይወደው የማናገርን ደረጃ አድርሶት መልእክተኛ አድርጎት ይሄ ሁሉ ትልቅ ተአምር ባልሰጠው። ስለዚህ አላህ ይወደዋል። ይሄ ግልጽ ነው። ወደ ሰዎች ያስወድደዋል ማለትም ይሄ ግልጽ ነው። ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም የማይወድ የለ። ለዛ ነው ፊርዓውን ባልተቤት የነበረችው በጊዜው እሷም በኩፍር ውስጥ ነው የምትሆነው። ልክ ስታየው ምንድን ነው ያለች? ላ ተቅቱሉሁ አትግደሉት፣ ዓሳ አን የንፈዐና ሊጠቅመን እኮ ይችላል። አው ነተኺዘሁ ዐብዳ ባሪያ አድርገን እንይዘዋለን ያለች፣ አው ነተኺዘሁ ወለዳ ልጅ አድርገን እንይዘዋለን። ገና ያየችው ጊዜ ምን ጥሎባታል ማለት ነው? ፍቅር ጥሎባታል፣ ውዴታ ጥሎባታል። ለዛ ነው ልጅ አድርገን እንይዘዋለን ያለች፣ አው ነተኺዘሁ ወለደን ያለች እንጂ እንደ ባሪያ አድርገን እንይዘዋለን ምናምን አይደለም ያለችው። ይሄ ማለት አላህ Subhanahu Wa Ta'ala ላየው በአጠቃላይ እንዲወደው ጥሎበታል ማለት ነው። ሱብሃንአላህ። ይሄ እንግዲህ አላህ የወደደው በእርግጥ በመሬት ላይ ይወደዳል። ያ ነው ማን ዘንድ? ዒንደ መን ዩሪዱ الحق ሐቅን የሚፈልግ ሰው ዘንድ ባይመራ እንኳ ወደ ሐቁ እያደላ ያለ ለሐቁ ልብ እየሰጠ ወዳለ ሰው ጋር ይወደዳል። አላህ ዘንድ የተወደደ ሰው ማለት ነው። የሸይጣን ጀማዓዎች ግን ያው ይጠሉታል። የሸይጣን ጀማዓዎች ይጠሉታል። ዞሮ ዞሮ ሐቅን የሚወድና ለሐቅ ቦታ ያለው ሰው ግን አላህ የሚወደውን ሰው መውደዱ አይቀርም። አሁን መሐለ ሻሂዶች ነች ምን የምትለዋ ወሊቱስነዐ ዐላ ዐይኒ፣ ወሊቱስነዐ እንድታድግም ዐላ ዐይኒ በኔ አይን፣ በኔ አይን ማለት እኔ እያየሁኝ ማለት። ሲናዓ ማለት ሙያ ነገር ነው። ለምሳሌ ብረት ምናምን አቅልጠው ምን ብለው በተለያዩ በሆኑ ቅርጻ ቅርጾች የሚያወጡ አሉ። ወይ በብረት መልክ ሊሆን ይችላል፣ ወይ በማንቆርቆሪያ መልክ ሊሆን ይችላል። በተለያየ ቅርጽ ያወጡታል። እንጨትንም እንደዚሁ ይሄ በር አሁን ይሆናል እንዴ ብለህ ያላሰብከውን በር አድርገው መስኮት አድርገው በመሳሰለው ወይም ደግሞ የአልጋ መነጠፊያ አድርገውት ያወጡታል፣ ይቀርጹታል ማለት ነው። ቤትንም እንደዚሁ የሚሰሩ የሚቀርጹ አሉ። ከመቅረጽ ሁላ ከባዱ ቤት መቅረጽም አይደለም፣ ብረት መቅረጽም ድንጋይ መቅረጽም አይደለም፣ ሰው መቅረጽ ነው። ብረት በቃ አንዴ ፊዚክሱ ከገባህ ገብቶሃል። እንጨትም እንደዚህ ዝም ብለህ ብረት ብረት ነው በቃ አንዴ ከገባህ ዝም ብለህ ትከተዋለህ፣ ትቀል ትጣወጠዋለህ። ከዛ በኋላ ወይ ማቀዝቀዣ ክፍል ልታስገባው ትችላለህ፣ ታቀዘቅዘዋለህ። ተመሳሳይ ነገር ነው፣ ሁሌ ተመሳሳይ ነው። አንተ መዘንጋት የለብህም። ባይሆን ከዚህ በፊት ስትሰራ የነበረውን አይነት ስራ ነው መስራት ያለብህ። ይሄ ነው። ሰው መቅረጽ ግን ሁሌ አንድ አይነት አይደለም። የሰው ባህሪ ራሱ የተለያየ ነው። የመቀበል ችሎታ የተለያየ ነው። አፈጣጠር የተለያየ ነው። በአንድ አይነት የለም። المهم ወሊቱስነዐ እንድትቀረጽ ማለት ነው። ሰውም ይቀረጻል ይሰራል ማለት ነው። ልክ እንደ ተለያየ የሆነ ነገር ወሊቱስነዐ እንድትቀረጽ አላ ዐይኒ እኔ እያየውህ በእኔ እይታ የኔ እይታ ካንተ ሳይርቅ። ይህ ብሎ ማለት አላህ Subhanahu Wa Ta'ala ተርቢያውን የሙሳን ዓለይሂ ሰላቱ ወሰላም ተርቢያ ወደሱ ነው ያደረገው። ተርቢያ በምን አይነት መልኩ ነው ተርቢያ ያለው ከተባለ በደንየተን ወዐቅልየህ ነው። ሰውነታዊና አእምሮአዊ ተርቢያ ያለ። ተርቢያ ማሳደግ መንከባከብ ነው። ሁለት አይነት ማሳደግ አለ ነው። ሁለት አይነት መንከባከብ አለ። አእምሮአዊ የምንለው የሚሆነው በምንድን ነው? ቢልአዳቢ ወልአኽላቅ ወማ አሽባህ ዛሊክ ስነ ስርዓትን ስነ ምግባርን በማስተማር ነው። ስነ ስርዓት ስነ ምግባር እንዲህ ያለው ላይ አንድን ሰው ቀርጾ ማሳደግ ይሄ ተርቢያ። ሁለተኛው ተርቢያ ይህም እንደዛው አስፈላጊ ቢሆንም ቢልጊዛእ ነው፣ ማብላት ማጠጣት፣ በዚህም መንከባከብ ነው። ሙሳ ዓለይሂ ሰላቱ ወሰላም በአላህ ስብሓነሁ ወተዓላ አይን ነው ያደገው። በአላህ አይን ማለት በአላህ ስብሓነሁ ወተዓላ እይታ፣ በአላህ መቆጣጠር፣ ከሌላው ሁሉንም አላህ ቢያይም ሁሉንም ቢቆጣጠርም ከሌላው ለየት ያለ የሆነ ኻስ የሆነ እይታ ነበረው ለሙሳ ዓለይሂ ሰላቱ ወሰላም። ለዛ ነው የፊርዓውን አሎች አንስተውታል ከወደቀበት ከተጣለበት ቦታ። አላህ ከነሱ የማረድ ግፍ አላህ ነፃ አውጥቶታል። በኒ እስራኤል ልጅ አንድም አልቀራቸው፣ ሁሉንም አርደዋል፣ ጨፍጭፈዋል። ለሱ ተብሎ ኸልቁ ሁላ በየቦታው ተወለደ ሲባል ቢላዋ ነው የሚበላው። ነገር ግን እሱ ደግሞ ለሱ ተብሎ ሁሉ ሲጨፈጨፍ እሱ ደግሞ በገዳዮቹ እጅ አላህ እንዲያድግ አደረገው። በነዛ በጨፍጫፊዎቹ እጅ እስቲ እናንተ ምን ታውቁና የሚል ይመስል አላህ የሚጨፈጭፉት እሱን ለማግኘት ነው፣ እሱ እንዳይፈጠር ለማድረግ ነው። ነገር ግን አላህ በእጅ አዙር አምጥቶ እናንተው ቤት ይደግ አላቸው። እናንተው ቤት ሱብሃንአላህ። ያበሉታል፣ ያጠጡታል፣ ሲያለቅስ ይቆጣሉ። ለምንድን ነው ይሄ ልጅ ያለቀሰው እያሉ ይንገበገቡለታል። የእነሱ መዋረጃ በሱ እጅ መሆኑን አላወቁም። አላህ እንደዚህ ነው። ሁላችንም እኮ እንደዚህ ነው። ብዙ ነገር ላይ እንደዚህ ነው የሚሆንብን። እኛ የምንጠነቀቅበት ነገር ሌላ ነው የሚሆነው። የአላህ ቀደር ደግሞ ወደዛ። አላህ ከሱ ለሙሳ ካደረገው ተርቢያ ሴቶች አጥቢ የሆኑ ሴቶች መጥተው ፊርዓውን ቤት ከገባ በኋላ ማለት ነው ልጅ አድርገን እንይዘዋለን ብላ ሴትየቷ ከቀረበችው በኋላ የተለያዩ አጥቢዎች ጥሩ ጥሩ የሚባሉ አጥቢዎች ይመጣሉ። አይጠባም። ወሐረምና ዐለይሂ አልመራዲዐ ሚን ቀብል መጥባትን በሱ ላይ ሐራም አደረግንበት ከሷ ከእናቲቱ በፊት ይላል። ከዛ እህቱ ቀስ እያለች የእሱን ኸበር እያየች ስለነበረ ሁሉን እምቢ ሲል መታ ቀስ ብላ ጠየቀቻቸው። هل أدلكم على أهل بيت يكفلونه لكم ለእናንተም የሚያጠቡላችሁ የሚንከባከቡላችሁ ጥሩ የሆኑ ቤት ላሳያችሁ። ወሁም ለሁ ናሲሑን እነሱ ለሱ ለዚህ ለልጁ መልካም አሳቢዎች ናቸው፣ ጥሩ ቤተሰብ ናቸው ብላለች። ነው እንዴ ተባለ። ቶሎ በይ ሁሉን እኮ እምቢ ብሏል ልጁ በረሃብ እንዳይሞት እየተባለ ተፈለገች ያቺ ሴት ወደ ማን መጣ? ወደ እናቱ። ፈረደድናሁ ኢላ ኡሚሂ ወደ እናቱ መለስ ነው ይላል። ከይ ተቀራ ዐይኑሃ በልጇ አይኗ እንዲረጋና ወላ ተሕዘን እንዳታዝን ወደ እናቱ በዚህ አይነት እንደው መለስ ነው። መጀመሪያውኑ አላህ እኮ በውስጧ አሳውቋት ነበር። ወአውሐይና ኢላ ኡሚ ሙሳ አን አርድዒህ። ወአውሐይና ማለት አሳወቅን ማለት ነው። ኢልሃም ውስጧ ላይ እንጂ ዋህይ ጅብሪል መጥቶ አይደለም ነገር። አሳወቅናት ምንን? አጥቢው። ፈኢዛ ኺፍቲ ዐለይሂ መጀመሪያ ጭፍጨፋው ዘመን ላይ ነው። ስትፈሪበት ይህንን ልጅ ይገሉታል ማለት ስትፈሪ ፈአልቂህ ፊል የሚ ባህር ውስጥ ክተችው ተብላ ነው። ወላ ተኻፊ ወላ ተሕዘኒ ብሏት ነበር አላህ። ኢና ራዱሁ ኢለይኪ እኛ እንመልሰዋለን ወደ አንቺ ብሎ አላህ በውስጡ አሳውቋታል። ወጃዒሉሁ ሚነል ሙርሰሊን ልጅሽንም ከሙርሰሎች እናደርገዋለን ብሏት አላህ አሳውቋት ነበር በነፍሷ ውስጥ ማለት ነው። እዛ እንግዲህ ይሄ ታቡት ይባላል። እንጨት ነገር ውስጥ አስገብታ ጣለችው። ያ ደግሞ ወስዶ ሲቀል ስላለው ክብደት ስላለው እንትን አላደረገውም። እያንገዋለለ ብቻ ወደዛ ወስዶ ጣለው። አላሁ አክበር። እሷም በአላህ የተማመነች የሆነች ትልቅ ሴት ነች፣ የሙሳ እናት ማለት ነው እንጂ አላህ እንደዚህም አድርጎ ባላሳወቃት ነበር። ሁለተኛ ደግሞ እሷም ይህንን አላህ ሲያሳውቃት ሸይጣን ነው የሚጫወትብኝ፣ እንዴት ልጄን ባህር ውስጥ ከታለሁ ብላ አላለች። በአላህ ያላት መተማመን ነው። ኸይር ወሊቱስነዐ ዐላ ዐይኒ ነው ይሄው ሁሉ። ወሊቱስነዐ እንድታድግም ዐላ ዐይኒ በኔ አይን ይላል። በኔ እይታ በኔ መቆጣጠር ነው የተፈለገው። ዞሮ ዞሮ አላህ Subhanahu Wa Ta'ala አይን እንዳለው ያሰብታል ይሄ ቦታ አላ ዐይኒ። አላህ አይን ባይኖረው ኖሮ በእኔ አይን አይልም። ኸይር قد سمع الله وقوله تعالى الله مالتنا قد سمع الله برقطم الله سمع قول التي تجادلك في زوجها قول التي قول نججرن التي يزاتشن سيت نججر تجادلك أنت نمتكراكره في زوجها ببالوا قدي وتشتكي إلى الله ودع الله سموتان تقربالك والله يسمع تحاوركما الله يهولتاችሁን ቃለ ምልልስ ይሰማል። إن الله سميع بصير አላህ ሰሚና ተመልካች የሆነ ነው ይላል። لا إله إلا الله። قد سمع الله በእርግጥም አላህ ሰምቷል። ቀድ للتحقيق ነው እዚህ ላይ ገባው። ሰሚዐ አላሁ አላህ ሰምቷል ይላል። እዚህ አሁን ሰሚዐ አላሁ ሲል ሲፈተ ሰምዕ እናገኝበት አላህ ይሰማል ማለትን ባህሪ ከዚህ እናገኝበት። ይሄ የትኛውም ምንም ጃሂል ህብረተሰብ እንኳ የሚያረጋግጠው ነው። አላህ ይሰማል፣ አላህ ያያል፣ አላህ ይፈርዳል፣ አላህ ያውቃል፣ አላህ ከሁሉም በላይ አይደለ እንዴ? እንደዚህ ይላል ጃሂሉም ህብረተሰብ ማለት ነው። ይሄ ነው ትክክለኛው አቂዳ። ትክክለኛው አቂዳ ይሄ ነው። ብዙ ጊዜ አስማኡ ሲፋት ለሚያስቸግረው ማን ነው? አዋቂ ነኝ ባይ ነው፣ ዝም ብሎ የሚዘባርቀው ማለት ነው። ወይ የጃህሚያ አስተሳሰብ ይገባዋል፣ የአሽዓሪያ፣ የማቱሪድያ፣ የሙዕተዚላ። ከዛ በኋላ መፈልሰፍ ይጀምራል እንጂ ጃሂሎቹ በጥሩ እምነት ላይ ነው ያሉት በዚህ ጉዳይ በአስማኡ ሲፋት ዙሪያ ጃሂሎቹ በጥሩ እምነት ላይ ነው ያሉት። ለዚህ ነው እነ ራዚ ሲሞቱ ምንድን ነው ያሉት? በጣም ተፈላስፎ ተፈላስፎ መጨረሻ ተውባ አድርጎ ወሃ አና አሙቱ ዐላ አቂደቲ ኡሚ፣ አሁን ይኸው እኔ እየሞትኩ ነው አለ በእናቴ አቂዳ ላይ፣ ምንም በማታውቀው በጃሂሏ እናቴ አቂዳ። ለምን ብዙ አመት የተፈላሰፈበት ነገር ምንድነው ማለት ከንቱ ነው። በቃ የእናቱ አቂዳ ነው የሚሻለው። ምንም አታውቀው ያልተማረችው እናቱ አቂዳ ይሻላል። ብዙ ጉዳይ አላህ ያውቃል ነው የምትለው እንጂ እሷ አትፈላሰፍ። አላህ ያውቃል፣ አላህ ይሰማል፣ አላህ የቂያማ ቀን ይፈርደን አይደለም ወይ? የአላህ ንግግር እውነት ነው ትላለች። አላህ ይናገራል ማለት ነው። አላህ አይን አለው አይደለ ወይ? አላህ ያያል አይደለም ወይ ይላሉ እኮ ጃሂሉ። ይሄ ነው በቃ ትክክለኛ አቂዳ። ሱብሃንአላህ የሚፈላሰፈው ነው የሚያበላሸው። قد سمع الله በእርግጥም አላህ ሰማ قول التي تجادلك قول ንግግርን التي تجادلك التي قول التي تجادلك ከነዚህ ሰዎች አህባሾቹ ምናምን ማለታቸው እኮ ነው። ሼክ መሐመድ አሊ አደም ይሄ ነሳኢ የሸረሁ ሸህ ምን አሉ? በአማርኛ እየተናገሩ ነው። እዛ ሳዑዲ ሲጠይቋቸው ከነሱ የኛ ሀገር ጃሂሉ ክርስቲያን ይሻላል። ለምን እኛ ጌታችን የሰማዩ አምላክ ይላሉ አሉ። በአማርኛ ነው የተናገሩት ስለ አረቦች ነው። ጌታችን የሰማዩ አምላክ ነው ነው የሚሉት። ፊ ሰማ የሚለውን ይህንን ያረጋግጣሉ ማለት አአሚንቱም መን ፊ ሰማ ከሰማ ላይ ያለው የሆነን ጌታችሁን ተማመናችሁ ወይ? ምንም አያደርግንም እያላችሁ ትላላችሁ እንዴ? ቁርአን ይኸው አላህ ፊ ሰማ ከሰማ ላይ እያለ ነው ራሱን እነሱ ጃሂሎቹ ያውቃሉ ማለት ነው። ሱብሃንአላህ። አንዳንዱማ ከክርስቲያኖቹ ጋር እኮ በሲፈት ይጣላል። እነሱ ትክክለኛውን ቁርአንና ሐዲስ ላይ ያለውን ሲፈት ይዘው እየተናገሩ እሱ ደግሞ ታዊል እያደረገ አጃኢብ ነው። قد سمع الله قول التي قد سمع الله በእርግጥም አላህ ሰምቷል قول ንግግርን التي تجادلك ያቺ አንተን የምትከራከረውን ሴት ንግግር قول التي تجادلك قول ንግግር አንድ ሺዓ ነው ከአንድ ክርስቲያን ጋር ተከራከረ። ምን እያለ ነው የሚከራከረው? ሺዓው አልይ ጌታ ነው እያለ ነው የሚከራከረው። ክርስቲያኑ ደግሞ ኢየሱስ ጌታ ነው እያለ ነው። ከእስልምና መራቅ የማያደርገው ነገር የለም። ሙስሊም ነኝ እያለ እንግዲህ ሙስሊም ተብሎ ቁጭ ብሎ ይህን ያደርጋል። قد سمع الله قول التي تجادلك في زوجها እንደው ቢያስኬድ በ logic የትኛው ነው የሚያስኬደው? የክርስቲያኑ እኮ ነው የሚያስኬደው። ከሊመቱላህ የተባለው አልይ ነው ወይስ ዒሳ ነው? የሚያስኬደው እኮ የክርስቲያኑ ካስኬደ ማለት እንደው ከሁለቱ አንጻር ሲታይ ትክክለኛ ብለን ልንል የምንችለው የክርስቲያኑ ነው። ከሊመቱላህ የተባለው ሩሑላህ የተባለው ዒሳ ነው። ሹብሃ ሊፈጥር የሚችለው ማለት ሱብሃንአላህ። በደረጃም ደግሞ የአላህ ነብይ ነው ዒሳ። ይገርማል። قد سمع الله قول التي የዛችን ሴት ንግግር ማለት ነው። አሁን ይቺ የምን ሴት ነች ከተባለ በነቢዩ ዘመን ዓለይሂ ሰላቱ ወሰላም አንድ ሴት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ትመጣና ባለቤቴ እኮ አንቲ ዐለየ ከظህሪ ኡሚ አለኝ፣ አንቺ በእኔ ላይ ልክ እንደ እናቴ ጀርባ ነሽ ብሎ አለኝ አለቻቸው። እዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም በጊዜው የነበረው ነገር መለያየት ስለሆነ ታዲያ ምን ላድርግ እኔ ብለው ከእሷ ጋር ማውራት ጀመሩ። እንዴት የአላህ መልክተኛ፣ እኔ እኮ ካሁን በኋላ ወዴት መሄጃ አለኝ? እድሜዬን እንደዚህ ከበላ በኋላ ነው እንዴ ይሄ ሰውዬ እንደዚህ የሚለኝ? አንተ አለየ ከባህሪ ኡሚ የሚለኝ ስንት ልጅ አለብኝ። ልጆቼን ወደ እኔ ባስጠጋቸው ይራባሉ፣ ወደ እሱ ደግሞ ባስጠጋቸው የእናት እጦት ምን ያደርጋቸዋል? ስርዓተ ቢስ ያደርጋቸዋል። ልጆቼ እያሉ የሌሉ ነው የሚሆኑት። ኢለላሂ አሽኩ ትላለች። ወደ አላህ ነው እኔ ስሞታዬን የማቀርበው። ምንድን ነው የሚወጣኝ አሁን እያለች ከነብዩ ጋር እንደዚህ ሙሐወራ ታደርጋለች፣ ታወራለች ማለት።
ሙሐወራ ማለት ንግግር እየመለሱ ንግግር መቀበል ማለት ነው። ከዛ አኢሻ ረዲየላሁ ተዓላ ዐንሃ እኔ የቤቱ አንድ ጎን ላይ ነበርኩ፣ ወደ ጓዳ አካባቢ። ድምጿ የተወሰነ ጊዜ መጣ ይላል፣ የተወሰነ ጊዜ ደግሞ ወደ ኋላ ይቀራል፣ አይሰማኝም የሆነ የሆነ ሰዓት ላይ ነው የምትለው። አኢሻም ትላለች ታዲያ ተባረከ ወይ አልሐምዱሊላህ አለዚ ወሲዐ ሰምዑሁ አልአስዋት፣ የሱ ሰምዑ ድምጾችን በአጠቃላይ የሱ መስሚያው ድምጾችን በአጠቃላይ ያካለለ ጌታ ለሱ ምስጋና ይገባው። እኔ እንኳ ቤት ውስጥ ሆኜ እዛው ቤት ሆኜ የተወሰነ ድምጿን ነው እንጂ ሙሉ ለሙሉ አይሰማኝም ነበረ ብላ ትላለች። አላህ Subhanahu Wa Ta'ala ከአርሽ በላይ የእሷን የምትናገረውን ሰምቶ ቁርአን አወረደላት። ቀድ ሰሚዐ አላሁ፣ አላህ በእርግጥም ሰምቷል፣ ቀውለ ለቲ የዛችን ንግግር የትኛዋን ሴት ቱጃዲሉከ የምትከራከርህን ፊ ዘውጂሃ በባሏ ጉዳይ፣ ወተሽተኪ ስሞታ ታቀርባለች፣ ኢለላሂ ወደ አላህ፣ ወላሁ አላህ ደግሞ የስመዑ ይሰማል እኮ ተሐውረኩማ የእናንተን ቃል ምልልስ ቃል መመላለስ ይሰማል። ኢነላህ ሰሚዑን በሲር አላህ ሰሚና ተመልካች የሆነ ነው። ከዛ አላህ ፈትዋ ሰጣት እኮ። የሚቀጥሉት የቁርአን አንቀጾች ውስጥ ፈትዋ ተሰጥቷታል። አለቀ አይደለም ይሄ? ለማንኛውም እኛ የፈለግነው ምንድነው? ሲፈተ ሰምዕ ወልበሰር ወላሁ የስመዑ ተሐውረኩማ ኢነላሃ ሰሚዑን በሲር። አላህ ሰሚና ተመልካች ነው። ሁለተኛው አያ ለቀድ ሰሚዐ አላህ በእርግጥም አላህ ሰምቷል፣ ቀውለ አለዚን የእነዛን ንግግር ቃሉ ያሉትን ኢነላሃ ፈቂሩን አላህ ደሃ ነው፣ ወነሕኑ አግኒያ እኛ ደግሞ ሀብታሞች ነን ብለው ያሉት እነዚህ የሁዶች ናቸው። ረሱሉ ዓለይሂ ሰላቱ ወሰላም መን ዘ ለዚ ዩቅሪዱ ላህ ቀርደን ሐሰነን ፈዩዳዒፈሁ ለሁ የሚለው ወረደላቸው። ማነው አላህን ብድርን የሚያበድር አላህ ለሱ የሚያነባብርለት የሚለውን የቁርአን አንቀጽ ሲያወርዱ ያ ሙሐመድ ኢነ ረበከ እፍተቀር አሏቸው። ደሃ ሆነ እንዴ ጌታ የስአሉ ልቀርض ሚና ከኛ ቀርድ ይጠብቃል ከኛ ገና አበድሩኝ እያለ ነው አይደለም ብሎ አላቸው። ጌታህ ምንድነው? ደሃ ነው። የዚህን ጊዜ አላህ ስብሓነሁ ወተዓላ ኢነላሃ ፈቂሩ ወነሕኑ አግኒያ ብለው ያሉትን አላህ ደሃ ነው እኛ ደግሞ ሀብታሞች ነን የሚሉትን ሰዎች ንግግር አላህ በእርግጥም ሰምቷል በማለት አላህ ቁርአን ላይ አወረደ ማለት ነው። والآية الثالثة أم يحسبون ያስባሉን ይላል። ያስባሉን أنا لا نسمع سرهم ونجواهم አና እኛ ላ ነስመዑ ማንሰማ መሆኑን ሲረሁም ሚስጥራቸውን። ሚስጥር ማለት ወደ ጓደኛህ የምታወራው ነገር ሚስጥር ይባላል። ወደ ጓደኛህ የምታወራው ነገር ሚስጥር ይባላል። ነጅዋ የሚባለው ደግሞ ከዚህ የባሰ ነው። ወነጅዋሁም ነጠል ብለው የሚያወሩትን ይህንን እኛም ማንሰማ ይመስላቸዋል ወይ ነው የሚለው። በላ ይሄ በላ ነስማዕ አረ እንሰማለን፣ አረ እንሰማለን። ወሩሱሉና መልእክተኞቻችንም ለደይህም እነሱ ዘንዳ የክቱቡን ይጽፋሉ። እነሱ የሚመሰክሩበትን ነጠል ብለው የሚያወሩትን በአጠቃላይ ይመዘግባሉ። ዞሮ ዞሮ ዋና እኛ የፈለግነው ምን የምትለውን ቦታ ነው። ነስማዑ ነው። አም ያሕሰቡነ አና ላ ነስማዑ አይደለ እንዴ? ስለዚህ ማንሰማ ይመስላቸዋል እንዴ ሲባል ምንድን ነው ከጀርባ ያለው? ነስማዕ እንሰማለን። ነስማዕ። ቀውሉ ተዓላ ኢነኒ ማዐኩማ እኔ ከእናንተ ጋር ነኝ። አስመዑ ወአራ አስመዑ እሰማለሁኝ፣ ወአራ እመለከታለሁ። ይሄኛውም እንደዚሁ ለሙሳና ለሃሩን ዐለይሂም ሰላቱ ወሰላም አላህ ያላቸው ነው። ኢነኒ ማዐኩማ አስመዑ ወአራ አስመዑ ማ ዩቃል ለኩማ ወአራ መካነኩማ ወመካነ ዐዱዊኩማ ወአራ ማ ተፍዐላን የምትሰሩትን አያለሁ፣ ቦታችሁን ሁሉ ነገራችሁን አያለሁ። አስመዑ ወአራ አላቸው። ሌላው ደግሞ አለም ያዕለም አያውቅምን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ክፉ የሚሰራው ሰው አቡ ጀህል ነው የተባለው እዚህ ላይ ሙፈሲሮቹ የጠቀሱት ማለት ነው። ረአይተ አለዚ የንሃ ዐብደን ኢዛ ሰላ ባሪያ በሰገደ ጊዜ አትስገድ እያለ የሚከለክለውና እየሆነ ረአይተ ኢን ካነ ዐለ ልሁዳ አው አመረ ቢተቅዋ እያለ የተናገረበት ነው። አለም ያዕለም አያውቅምን አለ ቢአነ አላህ አላህ ስብሓነሁ ወተዓላ የራ እንደሚያይ ይላል። እዚህ ሁላ እስካሁን ያየነው አያቶች ለምታገኙት ሲፈተ ሩእያ የማየትን ሩእያ ማለት ማየት ነው። የማየትን ሲፈት ነው። እንደገና ከበላይ በኩል ያለው ደግሞ ሲፈት አሰምዕም ጭምር አለው። አልአየቱ ሳዲሳ የሚቀጥለው አለዚ የራከ ሒነ ተቁም አለዚ ያ የራከ አንተን የሚያይህ ነው ሒነ ተቁም በምትቆም ጊዜ ወተቀሉበከ መገላበጥህንም የሚያይ ነው ፊ ሳጅዲን በሰጋጆች መካከል። ሳጅድ ማለት ስጁድ ያደረገ ማለት ነው። ሳጅዲን ጀምዑ ነው፣ ስጁድ ያደረጉ ማለት ነው። የተፈለገው ሰጋጆች ማለት ነው። ኢነሁ እሱ እኮ ሁወ እሱ ነው السميع البصير السميع العليم ሰሚዕና ሰሚና አዋቂ የሆነ ነው ይላል። الذي يراك ያ አንተን የሚያይህ ነው ሒነ ተቁም ማለት በምትቆም ጊዜ ወደ ሶላት በምትቆም ጊዜ ወተቀሉበከ መገላበጥህንም የሚያይ ነው። መገላበጥ ማለት አንዴ ትቆማለህ፣ አንዴ ትቀመጣለህ፣ አንዴ ደግሞ ትነሳለህ። ተቀሉበከ መገላበጥህንም የሚያይ ነው። በምን ውስጥ ሆነህ? ፊ ሳጅዲን። ፊ ሳጅዲን ማለት ሒነ ተቁም የሚባለው ወደ ሶላት በምትቆም ጊዜ ብቻህን፣ ፊ ሳጅዲን ማለት ደግሞ በጀማዓ ማለት በጀማዓ ስትሰግድ፣ ለብቻህን ስትሰግድ በጀማዓም ስትሰግድ የሚያይህ የሆነ ነው። ይሄ አንድ ሰው ሶላት በሚሰግድ ሰዓት ጥንቃቄ ማድረግ እንዳለበት የአላህ እይታ እያረፈበት መሆኑን ማወቅ እንዳለበት ነው የሚያሳየው። በሌላ መልኩ ግልጽ ነው አይደለም? الذي يراك ያ አንተን የሚያይህ ነው ሒነ ተቁም በምትቆም ጊዜ ወደ ሶላት በምትገባ ጊዜ ብቻህን፣ ወተቀሉበከ መገላበጥህንም እንደዚሁ የሚያይ ነው ፊ ሳጅዲን ስጁድ አድራጊዎች መካከል ማለት በጀማዓ የሚሰግዱ ሰዎች መካከል። ኢነሁ አላህ الذي يراك حين تقوم ያ አንተን በምትቆም ጊዜ የሚያይህ በስጁድ አድራጊያን መካከል መገላበጥህን የሚያይህ እነሁ ሁወ እሱ አሰሚዑ ሰሚና الዓሊም አዋቂ የሆነው። እነሁ የሚለው አላህ ወደሚለው ነው የሚመለሰው። الذي يراك حين تقوم ወደዛ ያ በምትቆም ጊዜ የሚመለከትህ የሆነው ጌታ ማለት ነው። እነሁ ሁወ እሱ አሰሚዑል ዓሊም ሰሚና አዋቂ ነው። ግልጽ ነው። ይሄ ሌላ እዚህ ጋር የሚያስፈልግ አንዳንድ ነገር አለ። በሚቀጥለው ጊዜ አንዴ እመለስላችኋለሁ። አንድ የቁርአን አንቀጽ ነው የቀረችን በዚህ ነው። ምን ትላል? ወቁል ይዕመሉ በላቸው ስሩ፣ ፈሰየረ ላሁ ዐመለኩም ወረሱሉሁ። ፈሰየረ ላሁ አላህ ያያል፣ ዐመለኩም ስራችሁን፣ ወረሱሉሁ ወልሙእሚኑን፣ ወረሱሉሁ የእሱ መልእክተኛና ወልሙእሚኑን ሙእሚኖችም። ይህ እንግዲህ የቅያማ ቀን አላህ ስብሓነሁ ወተዓላ እሱ ከማንም በላይ እሱ ማየቱ ነው የሚያስደነግጠው። ከዛ በኋላ ለማን ሁላ ያሳየዋል ማለት ነው? ለሩሱሎችና ሙእሚኖች ሁላ የቅያማ ቀን እንዲታይ ያደርገዋል። ለዛ ነው ፈሰየረ ላሁ ዐመለኩም ስራችሁን አላህ ያየዋል። ይሄ ዛቻ ነው፣ ዛቻ ነው። መጥፎ ስራ የሚሰሩትን የአላህን ትእዛዝ ያመጹትን ሰዎች ነው አላህ ምን ያላቸው? ፈሰየረ ላሁ ወቁል ይዕመሉ ስሩ ስሩ ስሩ። ይሄ ፈቃድ አይደለም፣ ዛቻ ነው። ስሩ። አንዳንዴ ምን ትላለህ? አንዳንድ ቆሻሻ ሰዎች በርታ ትላለህ። በርታ በርታ ማለት ጎብዝ፣ በዚሁ ላይ በቃ ሄድበት ነው፣ ዛቻ ነገር ነው። ልክ እንደዚህ ኢዕመሉ አላቸው፣ ስሩ። ፈሰየረ ላሁ ዐመለኩም ስራችሁን አላህ ያየዋል። ወረሱሉሁ መልእክተኛውም እንደዛ፣ ወልሙእሚኑን ሙእሚኖች። ይሄ ፈሰየረ ላሁ ዐመለኩም የሚለው አላህ ስብሓነሁ ወተዓላ ሩእያ እንዳለው ወይም እንደሚያይ ያሳያል። እዚህ ዙሪያ ላይ ያሉ አንዳንድ ነገሮች አሉ። ጨምቄ እስቲ ሌላ ቀን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.